ተመልካቾቻችን እንኳን ለ2014 ዓ.ም. አዲስ ዓመት አደረሰን። በአሁኑ ሰዓት ድሬዳዋ በሚገኘው ዋበሪ ጀላባ ነው የሚገኘው። በዋበሪ ጀላባ እንስሳት የቁም እንስሳት ናቸው ለሽያጭ የሚቀርቡት። እንስሳት በሬና ፍየል ናቸው ለገበያ የሚቀርቡት። ዋጋው ከዚህ በፊት ከነበረው አንጻር ዘንድሮ ምን ይመስላል የሚለውን ሻጮችና ደላሎችን በመጠየቅ መረጃቸውን የምንሰበስብ ይሆናል። መልካም ቆይታ።
አማኑኤል እባላለሁ። አማኑኤል ታደሰ ጀላባ በድለላና በንግድ መሀል ነው የምሰራው።
ያለፈው ዓመት በነበረው አዲስ ዓመትም የነበረውን ገበያ ልታውቀው ትችላለና የዘንድሮና የአሁኑ ገበያ ምን ይመስላል? ልዩነት አለው?
ያው የ2,000 ብር ልዩነት አለው። በአሁኑ አመት ትንሽ የ2,000 ብር ጭማሪ አድርጓል። ብዙም ጭማሪ በከብት ላይ ጭማሪ አድርግተዋል።
ከብት ላይ ነው ፍየል? እሺ፣
ከባለፈው ገበያ ያው የ2,000 ብር ጭማሪ አሳይተዋል። አሁን ባለፈው ገበያ እስከ 26 እና እስከ 26 እና 27 ነበር። አሁን ደግሞ ያው እስከ 29 እና 28 ገብቷል። በእነዚህ ደረጃ ያሉ በሬዎች እና ከዚህ ከፍ ያሉ ደግሞ እስከ 40 ሺህ እና 50 ሺህ ገደማ አሉ።
አነስተኛ
አነስተኛ ዋጋ የሚባሉት እስከ 22 ሺህ እና 20 ሺህ ያሉ ከነዚህ መለስ የሚሉ፣ ተለቅ የሚሉ ደግሞ እስከ 50 እና 40 ሺህ 45 ሺህ ድረስ አሉ። ማክሲመም ማለት ነው። ትልልቅ ናቸው የሚባሉት እነዚህ ናቸው። ከቀደሞቹ እነዚህ ትልልቅ ናቸው እና እስከ 45 ሺህ ብር ይገምታሉ። እስከ 50 ድረስ ማለት ነው።
ላይ በግ ዋጋ ከዚህ በፊት ከነበረው ዓመት በዓል ባለፈው ዓመት ከዚህ በፊት ከነበረው ዓመት በዓል ባለፈው ዓመትም ከነበረው አንጻር እንዴት?
የአሁኑ በጣም ጨምር ይላል፣ ከፍ ይላል። የሙክት ዋጋ እስከ 13,000 14,000 ድረስ አለ። መካከለኛው ደግሞ እስከ 5500፣ ሲቀጥል 4500 4000 ነው ያለው። በጣም አነስተኛ የተባለው ደግሞ 3000 እና 2000 ብር። ደግሞ ትንሽ ወረድ ይላል የበጎች። ከፍየል ዋጋ ደግሞ የበግ ይቀንሳል።
እነኚህ ስንት ይሆናል?
የእነዚህ አሁን በእነዚህ በመካከለኛ ስለሆኑ እስከ 3000 ብር 3500 ይሸጣሉ።
ፍየሎቹስ እነኚህ?
ፍየሎቹ እስከ 4500።
ማለት
አዎ እነዚህ ሁለቱ እነዚህ አሁን በ3000 ብር ይሸጣሉ። ይሄ አሁን 3500 4000 ብር ነው። ይሄ አሁን የቤት ፍየል ነው። ፍየል አይነት አለ። አዎ
እሺ፣
ቅድም ያልኩ አሁን ሙክቶቹ በጣም ተለቅ ያሉት ያልኩ እስከ 12 እና 13 የሚባሉት እነዚህ ናቸው።
እነኚህ?
እነዚህ ደግሞ እስከ 3500 ምናምን አካባቢ ናቸው።
እሺ፣ አመሰግናለሁ። እስኪ ከዚህ በፊት ከነበረው ዓመት በዓልና የዘንድሮ አዲስ ዘመን መለወጫ ላይ ምን ያህል ገዢ አለ? ሰው በደንብ እየገዛ ነው?
የበፊቱና የአሁኑ አሁን ገዢ የሚባል የለም። ለምን ቢባል የአሁኑ ቅርጫ ምናምን ነው ሰው እየገዛ ያለው ስለሆነ ፍየል ገዢ የሚባል የለም። በዛኛው ዓመት ላይ ነበር 2012 ላይ ነበር ገዢ በጣም የነበረው የፍየል ገዢ። በዛን ጊዜ ከብት ተወዶ ነበር። አሁን ግን ሰው ቅርጫ ላይ ሁሉም ሰው እንትን ስላለ ፍየል የሚገዛ ሰውም የለም። ፍየሉም ደግሞ በጣም ተወዷል፣ ኑሯል ደግሞ ከመጠን በላይ ማለት ነው።
እሺ፣ አሁን የምንገኘው በቀፊራ ገበያ ነው። እዚህ ቀፊራ ገበያ ላይ የአትክልት ውጤቶች ወይም ኩድራ ማለትም ቲማቲም፣ ሽንኩርት፣ ድንች የመሳሰሉት ይሸጣሉ። ከዛ ባሻገር የዶሮ ዋና ገበያም እዚህ ነው ያለው። ከዚህ ባሻገር የእህል ውጤቶችም መሸጫ እዚሁ ነው ያለው። የሶስት
የውብዳር መንግስቱ እባላለሁ።
ዶሮ ነው የሚሸጡት። እንዴት ነው የዶሮ ገበያ?
የዶሮ ገበያ ዛሬ ውድ ነው።
አሁን ትልቅ ትልቅ የሚባለው ስንት ነው?
ትልቅ የሚባለው 500 ብር፣
አነስተኛዎቹ?
350።
መካከለኛ ከስንት እስከ ስንት ነው በአጠቃላይ የሚገኘው?
ከፍተኛው 500፣ አነስተኛ 350። እዛ ደረጃ።
ገዢስ እንዴት ነው? በደንብ ገዢ አለ ወይ ከዚህ በፊት ከነበረው አንጻር?
አዎ ይገዛሉ፣ እየገዙ ነው።
እንቁላልስ እንዴት ነው?
እንቁላል 8 ብር፣
አንዱ 8 ብር ማለት ነው። ከዚህ በፊት ስንት ነበር እንቁላል?
7.50።
50 ሳንቲም ጨምሯል። ዶሮስ ከዚህ በፊት ከነበረው አንጻር?
ዶሮ ታሁን ፊት እስከ 250 እንደዚህ ነበር የሚሸጠው። 250 200ም አለ። ዛሬ በዓሉን በተመለከተ ነው እንደዚህ የሆነው።
እስኪ መጀመሪያ ራስዎትን ያስተዋውቁ።
እኔ ብርቄ ንጉሴ እባላለሁ።
እሺ፣ ድሬዳዋ የዶሮ ዋጋ እንዴት ነው?
የዶሮ ዋጋ በጣም ተወዷል። ዶሮ 400 እና 500 ነው። እኔ ግን ይሄን ከመኪና ኤልፎራ እንትን የሚሉት ከነሱ ላይ 200 200 ገዛው።
የእርባታ ድርጅቶች በመኪና ያመጧቸው።
የእርባታ አዎ።
ራስሽን አስተዋውቂ።
የኔው አበበ።
እንዴት ነው የዓመት በዓል ገበያ?
ደህና ነው፣ ምንም አይልም።
ምን ምን ገዛሽ?
ያው ዶሮ፣
ዶሮ እስኪ የኤልፎራ ዶሮም
ይሄኛው ሴቶች ናቸው። 150 150 ብር።
እሺ፣ እነዛስ?
ይሄ 3 ከ50።
3 ከ50።
አዎ።
Okay። ስለዚህ የድሬዳዋ ከገጠር የሚመጡት ወደድ ይላሉ ማለት ነው። ይሄኛው
ወደድ ይላሉ። ገጠር ይመጡት ስድስትም ሰባትም የሚባል ዶሮ አለ። ለምሳሌ
አንቺ ስንት ገዛሽ? 150 እና 3 ከ50።
አዎ።
ሌላ ኩድራ አስገዛሽ?
አዎ፣ ሽንኩርት ያው 150 ብር ገዛው። 200 ብር ማስታጠቢያ ቀላል።
ማስታጠቢያው ማለት ነው በኪሎ። አድማጮቻችን፣ ድሬዳዋ ሽንኩርት፣ ቲማቲም እና ድንች የሚሸጠው በኪሎ ሳይሆን በዚህ በማስታጠቢያ ሳህን ነው። የማስታጠቢያ ሳህን ስንት ኪሎ? 4 ኪሎ ነው የሚይዘው። 5 ኪሎ፣ በ4 ኪሎ እና 5 ኪሎ መካከል ነው የሚይዘው። አሁን ማስታጠቢያ ሳህን ሽንኩርት ስንት ነው አንዱ?
150፣ 150 ብር።
ድንችስ?
ድንች 70 ብር።
ቲማቲምስ?
ቲማቲም ደግሞ 100 ብር።
100 ብር በማስታጠቢያ ሳህን ማለት ነው።
እዚህ አሁን ይሄኛው አንድ አባ 100 ብር፣ 100 ብር።
ከዚህ በፊት እንደዚህ ነበር? አመት በዓሉን ታስታኮ ነው እንደዚህ ጨመረው ወይስ በፊት እንዴት ነበር?
እንደዚህ ሆኖ አያውቅም። አሁን ጨመረ፣ በጣም ጨመረ አሁን ዋጋ።
ሰዎች
የ30፣ የ20።
እስኪ አውጪልኝ እስኪ ከዚህ።
ያው እንደዚህ።
ይሄ ስንት ነው?
20 ብር።
20 ብር ማለት ነው።
አዎ።
ልዩነት አለው ሁለቱ ቄጠማ?
አዎ።
ምንድን ነው ስሙ የኛው?
ይሄ ደግሞ የአበባ ቄጠማ፣ ይሄ ደግሞ የቡና ቄጠማ።
ይሄኛው? እሺ፣ ዋጋ የትኛው ነው የሚወደደው? ብዙ ሰው የሚፈልገው የትኛው ነው?
ድቡንቡሎ ይወደዳል።
ይሄኛው ነው የሚፈልገው።
አዎ፣ ይሄ ያስፈልጋል።
ዝቅተኛ እስከ ስንት ነው የምታወጪው?
ዝቅተኛ ደግሞ የ10 ብር፣ የ20 ብር።
የ10 ከዛ በታች አታወጪም።
አዎ።
ሰው ብዙ ገዢ አለው።
ሰው ደግሞ ብዙ ከገዛ ደግሞ እንደ አቅሙ ነው የምንሰጣት።
መልካም በዓል። ማን ነው ስምህ?
ጌታ መሳይ።
ጌታ መሳይ። ችቦ ስንት ነው የገዛው?
15።
አንዱን?
አዎ።
ሁለቱን 30 ብር ማለት ነው።
አዎ።
ከዚህ በፊት ገዝተህ ታውቃለህ ችቦ? ስንት ነበር ከዚህ በፊት የምትገዛው?
5 ብር፣ 10 ብር ምናምን።
ዘንድሮ ተወዷል ማለት ነው። እሺ፣ በዓል እንዴት ነበር ዝግጅት? እሺ፣ መልካም በዓል ይሁንልህ።